بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ورضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله ዛሬ ደርሳችን روضة الأنوار في سيرة النبي المختار የሚለውን ኪታብ ደርሳችንን ካቆምንበት እንቀጥላለን። ምን ይላል? موقف المشركين من رسول الله صلى الله عليه وسلم። ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም በተመለከተ የነበራቸው አቋም ሐሳብ ምን ይመስል ነበር ነው። ማለት በዛን ዘመን ገና ነብይ በነበር ነብይነታቸው በተነገራቸው አመታት የመጀመሪያ አመታቶች ሰሃቦችን እንዴት ያሰቃዩ እንደነበረ በግል የተሰቃዩ ሰሃቦችን በስም ዝርዝር አይተን ነበር ባለፉት ደርሶች። ዛሬ ደግሞ የምንመለከተው ከረሱል ጋር ሰለላሁ ዐለይሂ ወሰለም የነበራቸው ሁኔታ ምን ይመስል ነበር ነው። አማ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛንማ በተመለከተ ፈካነ ለሁ ለሳቸው ነበራቸው ሚነ ሸሃመቲ የግርማ ሞገስ፣ ወሸረፊ የልቅና፣ ወልወቃሪ የአክብሮት ደረጃ ነበራቸው። ማ ወቃሁ ላሁ አላህ እንዲጠብቃቸው ቢሂ በዛ በሰጣቸው ግርማ ሞገስ ተፈሪነት በሰጣቸው ክብር ከሲረን ብዙ መጠበቂያ ሆኗቸዋል። ይህ ምን ኢዕቲዳአት ናስ ሰዎች ድንበር እንዳያልፉባቸው መጠበቂያ ሆኗቸዋል። ማለት እንዲሁ ሲታዩ ግርማ ሞገሳቸው ክብር ነበራቸው። እንዲሁ ያከብራቸው ሀያ እንዲደረግላቸው የሚያደርግን ነገር አላህ አላብሷቸዋል። በዛ የተነሳ ብዙ ሰዎች ድንበር እንዳያልፉባቸው ይሄ በራሱ መከላከያ ሆኖላቸው ነበር። ወካነ ነበሩ ረሱል ሰለላሁ ዐለይሂ ወሰለም ወቀድ ካነ በእርግጥም ነበሩ የሑጡሁ ይጠብቃቸው ነበር፣ ወየምነዑሁ ይከላከልላቸውም ነበር። አቡ ጣሊብ አጎታቸው አቡ ጣሊብም ይከላከልላቸው ይጠብቃቸው ነበር። ወካነ አቡ ጣሊብ ደግሞ ነበረ ሰይደን ዋና ነበር፣ ሙጣዓን ተደማጭም ነበር፣ ሙዐዘመን ክቡርም ነበር። ፊ ቁረይሽን በቁረይሽ ጎሳ ውስጥ ላ ዩስተሃኑ ሚናቅ አልነበረም፣ ወይም ደግሞ ሚደፈር አልነበረም። ቢዚመቲሂ የሱ ጥበቃ ተደርጓል ከተባለ ማንም አይደፍርም። ወላ ቱኽፈሩ ቃል የሱም ቃል አይታጠፍም። ቱኽፈር ማለት ቃል ማጠፍ፣ ሐሳብ መቀየር ወይም ለሱ ከሱ ጋር የነበረውን ለአቡ ጣሊብ ጋር የነበረው ማዕረግ ክብር ማበላሸት አይነት ነገር አልነበረም ህዝቡ ዘንድ። ካነ ነበረ ሚን ዝርወቲ ጫፍ ላይ ካሉት ውስጥ ነበር። በኒ ዓብዲ መናፍ ከዓብዲ መናፍ ቤተሰብ ውስጥ ዓብዲ መናፍ ማለት የነብዩ ሰለላሁ ዐለይሂ ወሰለም ከቅድመ አያቶቻቸው አንዱ ነው። በዛ ቤተሰብ ውስጥ ጫፍ ላይ አልነበረም ከሱ የበለጠ። እሱ ጫፍ ላይ ያለ ማለት በቃ ከዛ ቤተሰብ ተሰሚነት ያለው የበላይ የሚባል ዋናው እሱ ነው። ወለም ታዕሪፍ ለሃ ቁረይሽን ቁረይሽ ለቁረይሾች ታይቶላቸው አያውቅም። ለቁረይሽ ታይቶላት አያውቅም። በሌል ዓረቡ ኧረ ምን ቁረይሽ ብቻ በጠቅላላው ለዓረቦች ታይቶላቸው አይታወቅም። ኢላ ልኢጅላል ወተክሪም አቡ ጣሊብን የማክበርና የማተለቅ ነገር እንጂ ሌላ ነገር ከቁረይሾች ብቻ አይደለም ከዓረቦችም ታይቶ አይታወቅም። ፈጠረ በዚህም የተነሳ ፈጠረ አልሙሽሪኩነ የመካ ሙሽሪኮች ግድ ሆነባቸው። بالنسبة للنبي صلى الله عليه وسلم ነብዩን በተመለከተ ግድ ሆነባቸው። ኢለ ኢትኻዚ ወደ መያዝ ኹጥዋትን እርምጃዎችን ስልሚየትን ሰላማዊ በሆነ መንገድ የተለያዩ እርምጃዎችን መውሰድ ግድ ሆነባቸው። በዚህ ሰበብ በሁለት ምክንያት ማለት ነው። አንዱ በግላቸው ባላቸው ረሱል ሰለላሁ ዐለይሂ ወሰለም በግላቸው ባላቸው ግርማ ሞገስና ክብር፣ ሁለተኛ አጎታቸው በጣም አረቦች ዘንድ ባለው ትልቅ ደረጃ እና ተሰሚነት፣ እሱ ደግሞ ከእሳቸው ጎን በመቆሙ ምክንያት ረሱልን ሰለላሁ ዐለይሂ ወሰለም ከዚህ ቀደም እንዳየናቸው ሰሃቦች እንደው ዝም ብሎ ብድግ አድርጎ የማሰቃየት ውስጥ አልገቡም። የተለያዩ ኹጥዋት ማለት step ኦችን መሄድ ግድ ሆነባቸው። واختاروا መጀመሪያ የመረጡት step ምንድነው? የመጀመሪያው ደረጃ سبيل المفاوضات የድርድር መንገድን መረጡ። እንደራደር مع عمه እሱም ከማን ጋር ነው? ከአጎታቸው አቢ ጣሊብ ጋር አቢ ጣሊብን። ولكن ነገር ግን مع نوع ይህ ድርድር ግን እንደው ሐቅን ለመቀበል ለመግባባት ለመስማማት ያለመ ድርድር አልነበረም። ይህ ድርድር مع نوع ውስጡ ላይ አለበት አይነት من أسلوب القسوة የኃይለኛነት أسلوب አቀራረብ አለው። والتحدي የማን አለብኝ ባይነት ስሜት አለው ድርድሩ። በዚህ መንፈስ ሆኖ ነበረ ከአቡ ጣሊብም ጋር ይደራደሩ የነበረው። እስኪ ምሳሌዎችን ውሰድ። በይነ ቁረይሽን ወአቢ ጣሊብ ቁረይሾችና አቡ ጣሊብ ጋር ስለተደረገው ይላል። ፈቀድ መሻ ሪጃሉ የተወሰኑ ሰዎች በእርግጥም ሄዱ من أشراف قريش ከቁረይሽ ትላልቅ የሚባሉ ሰዎች ኢላ አቢ ጣሊብ አቢ ጣሊብ ጋር ሄዱና ወቃሉ ለሁ ለአቢ ጣሊብ ብለው አሉት إن ابن أخيك የወንድምህ ልጅ ቀድ ሰበ በእርግጥም ሰድቧል አሊሀተና አማልክቶቻችንን ሰድቦብናል አሉ። አልሰደቡም ነብዩ ሰለላሁ ዐለይሂ ወሰለም አልሰደቡም። እነሱ ሰድበሃል አሉ፣ ግን እሳቸው አልሰደቡም። ምክንያቱም አላህም አትስደቡ ብሏል። አላህም አትስደቡ፣ ጣዖቱን አትስደቡ። እነሱ እናንተ የእነሱን ጣዖት ስትሰድቡ እነሱ ደግሞ የእናንተን አላህን ይሰድቡባችኋል። ወላ ተስቡ الذين يدعون من دون الله فيسبوا الله عدوا بغير علم ብሎ አላህ ከልክሏል። ግን እነሱ ሰደበብን፣ ወዓበ አስነወረ፣ ዲነና እምነታችንንም ነውረኛ አደረገው ብሎ የሚሉት ምን ነው? አይጠቅምም የምታመልኩት ነገር እውነታውን ስለተናገሩ ነው። እና እውነት ስትናገር ደፈርከን ይለዋል። እውነት ስትናገር ሰደብከን ይለዋል። አንድን ሰው እስኪ አሁን አስቡ። አንድን ሰው አንተ ማለት እኮ መነሻህ ንፍጥ የሆነ በዚህ መሃል ደግሞ የሆነ የሚሸት ነገር ተሸክመህ የምትኖር መጨረሻ ደግሞ ጥንብ የሆንክ ብትበሰብስ ነገር ነህ ብለህ ብትለው አይቆጣም? ግን እውነት ነው አይደለም? እውነት ነው። ሐቂቃ ነው። እውነት ነው። ውሸት አይደለም። እውነት ነው። ስለ አንድ ነገር እውነት እውነቱን ስትናገር ሰደበን የሚል ሰው አለ። እና ነብዩ ሰለላሁ ዐለይሂ ወሰለም እውነቱን የነገሯቸው ያም እናንተ የምታመልኩት ነገር ላ የንፈዕ ወላ የዱር፣ አይጠቅምም፣ አይጎዳም። ቢጠሩትም አይሰማም፣ ቢያናግሩትም መልስ አይሰጥም። እንኳን ለእናንተ ለራሱም መከላከል አይችልም። የተለያዩ የመሰል ቁርአን አንቀጾች ወርደው ያን ሲያነቡ ሰደበብን አሉ። ሐቂቃ ነው ግን ወሰፈሃ አጃጃለብን ወይም አሞኘብን አሕላመና ታዳጊዎቻችን ታዳጊ ወጣቶችን ወሰደብን። ሰፋ ቢሉት ያው እንግዲህ ሞኛ ወሰዳቸው ነው። ወጣት ነበር ሲከተላቸው የነበረው ነብዩን ሰለላሁ ዐለይሂ ወሰለም መጀመሪያ የተቀበላቸው ወጣት ነው። ከወጣት በብዛት በእሳቸው ዙሪያ የነበሩ ወጣቶች ናቸው። እስላምን ከረሱል የተረከቡት ወጣቶች ናቸው። እስላምን መጀመሪያ የነሰሩት፣ ያገዙት፣ የረዱት ወጣቶች ናቸው። ትላልቆቹ ሽማግሌዎቹ አልተቀበሉ፣ ጠላት ሊሆኑት ሽማግሌዎቹ በእድሜ የገፉት ጠላት የሆኑት ከ40 ዓመት በታች ያሉት ናቸው። እስላምን ተቀብለው ከነቢዩ ሰለላሁ ዐለይሂ ወሰለም ጎን የቆሙት። ተግባባን። አላህ ወጣትን የመረጠው። አላህ ቢፈልግ ሽማግሌን መምረጥ ይችላል። በወቅቱ ለነበሩ ሽማግሌዎች ሂዳያ መስጠት ይችላል። አላህ እነሱ እንዲቀበሉ ማድረግ ይችላል። ግን ቢቀበሉ ለቀጣዩ ትውልድ ማሸጋገር አይችሉም። ለግላቸው ነው ይቀመጣል። ሞራል የላቸውም፣ ተነሳሽነት የላቸውም፣ ቅልጥፍናም የላቸውም። አስተሳሰባቸውም ዘገምተኛ ሆኗል። ጉልበታቸው እየካደ ይሄዳል። ለግላቸው ከተስተካከሉ እንጂ ማሻገር አይችሉም። ከነብዩ ሰለላሁ ዐለይሂ ወሰለም መልእክትን ማሻገር አይችሉም። አንድን መልእክት ማሻገር የሚችለው ወጣት ነው። ወጣት ማስፋፋት ይችላል። ለምን? ጉልበቱም አለው፣ አስተሳሰቡም fresh ነው፣ አዲስ ነው። የተሰጠው ወዲያው ይቀበላል። ይህ ነው መሆን ያለበት። ስለዚህ ቁርአንን መቅራት በወጣትነት፣ መሐፈዝ በወጣትነት፣ ዕልምን መቅራት በወጣትነት፣ ዒባዳ ማድረግ በወጣትነት፣ ኸይር ስራ በሙሉ መስራት መተግበር በወጣትነት። ሸምገል ካሉ በኋላ አላህ ቦታ አይሰጥህም። አሁን የት ከዚህ በላይ የት ልትሄድ ነበር ነው የሚለው። ሸምገል ካልክ በኋላ ከ40 ዓመት በኋላ ወደ ዒባዳ ብትመጣ ከዚህ በኋላ የት ትሄዳለህ? መሄጃም ስላጣ ነው የመጣኸው። ይሄ መሄጃም የለህም፣ አያምርበትም። የትም ቤት እናንተ ሽማግሌ ነው የሚባለው። ረባን በሱ የሚያምረው ምንድነው? መስጂድ፣ ሰፈለወል፣ ዒባዳ፣ ዝክር፣ ኸይር ነገር ብቻ ነው የሚያምረው ሽማግሌ። ከዛ ውጭ ወጣ ቢል shame ነው፣ በቃ አይሆንም። በቃ የግድ እድሜው ራሱ ገፍቶ ያመጣዋል። ወጣት ግን ሁሉም ነገር እሱን ይፈልጋል። ኸይርም ወጣትን ይፈልጋል፣ ሸርም ወጣትን ይፈልጋል። ሁሉም ነገር ወጣትን ይፈልጋል። ለምንድን ነው? ወጣት ነው ቀጣይ ዓላማን የሚያሳካው። ዓላማን የሚያሳካው ወጣት ነው። ሽማግሌው ፍላጎቱ ቢኖረው እንኳን ነሻጣው ቢኖረው ጉልበቱ ይከዳዋል። አንድ ማህበረሰቡ ውስጥ ሲገባ ሰው አይቀም እንደ ካንተ ነው የሚባለው። ሶስተኛ ደግሞ ሐሳቡን የመቀየር ልምድ የለውም ሽማግሌ። ባደገበት ነው የሚሸመግለው፣ የሚሞተው በዛው ነው። አንድ ሰው ሽማግሌ ሆኖ ሐሳብ አይቀይርም። ሽማግሌ ሐሳብ አይቀይርም። ምን ይላሉ አረቦች ሲናገሩ መን ሸበ ዐላ ሸይኢን ሻበ ዐለይህ ይላሉ። በሆነ ነገር ወጣትነቱን ያሳለፈ ሰው በዛው ነገር ነው ሽምግልናው የሚቀጥለው እንጂ ሽማግሌ ከሆኑ በኋላ ሐሳብ አይቀይርም። ይህ አቡ ጣሊብ ምሳሌ ውሰዱ። አቡ ጣሊብ እኮ ነብዩ ሰለላሁ ዐለይሂ ወሰለም ወዷል፣ እስላምን ወዷል። ሲከላከልላቸው ከርሞ እሺ አሽሀዱ አን ላ ኢላሃ ኢለላህ በል አንድ አይቃወምም። በሙሉ ደስተኛ ነው በነብዩ ሰለላሁ ዐለይሂ ወሰለም አካሄድ። ግን ነፍስያ እምቢ አለችኝ አለ። የነበርኩበትን መልቀቅ ነፍስያ እምቢ አለችኝ ብሎ በኩፍሩ ሞተ። እያወቀ እኮ ነው እያወቀ። አንድ ጊዜ ለዳዕዋ ወደ ገጠር ገብተን አንድ አባት ናቸው፣ እድሜያቸው አርጅቷል። ልጆቻቸው በሙሉ ሰልመዋል፣ ሚስቶቻቸውም ሰልመዋል። ስለሙ ስንላቸው አሁን እኔ አንድ እግሬን ቀብር ውስጥ አስገብቼማ አያምርብኝም አሉ። አንድ እግሬ ቀብር እኮ ነው ያለው፣ በእኔ አያምርም አሉ። በነበርኩበት ክብሬን ጠብቄ ነው መቀጠል አለብኝ። አሁን በዚህ እድሜ ደግሞ እንዲህ ተገለበጠ ሲባል ለስሜም ጥሩ አይደለም አሉ። አየህ፣ ምንድነው የከለከለው? ያደገበት የኖረበት። ይህ ከባድ ነው። ስለዚህ ጥሩ አቅጣጫ መያዝ፣ ጥሩ ትምህርት መውሰድ፣ ጥሩ ነገር መያዝ በወጣትነት ነው። በወጣትነት መጥፎ ነገር ከአእምሮ ላይ ከሰበሰብክ በዛው መጥፎ ነገር ነው የምትሞተው። አላህ የጠበቀው ሲቀር መቼም አላህ የመረጠው አኺር ሐያቱ ላይ እንኳን አሽሀዱ አን ላ ኢላሃ ኢለላህ ብሎ ይሞታል፣ አላህ የመረጠው። ይህ ግን ናድር ነው። አብዛኛውን ጊዜ ወጣት ነው። ስለዚህ ወጣቶች ሆይ እስላምን ከነብዩ የተረከበው የወጣትነት እድሜ ላይ ወጣቶች ናቸው። ወደኛም ያስተላለፉት ወጣቶች ናቸው። አሁን እኛ ረዋል ቡኻሪ፣ ረዋሁ ሙስሊም፣ ረዋሁ ትርሚዚ፣ አቡ ዳውድ ምንላቸው በወጣትነታቸው ዓሊም የሆኑ እንጂ በልጅነታቸው ዕልምን ቀርተው በወጣትነታቸው ያሰራጩ እንጂ ከሸመገሉ ሽበት ካወጡ በኋላ ዓሊም ሆኖ አይደለም። በልጅነት በወጣትነታቸው ለጥሩ ደረጃ የደረሱ ናቸው። አሁን ትላልቅ ሰለፎቻችን ዑለማዎቻችን ምንላቸው። ስለዚህ አሁንም ወጣት በወጣት የወጣትነቱን ጊዜ ለእስላም መስጠት አለበት፣ ለእስላም መስራት አለበት፣ ለእስላም ማገልገል አለበት። ጊዜ አሁን ነው፣ በቃ ሌላ ጊዜ የለም። ሌላ ጊዜ ቅድም አንስቼዋለሁ። ከቆይተ ወጣትነትን በሌላ ነገር አሳልፈ ብትመጣ ከአሁን በኋላ የት ትሄድ ነበር ይላል አላህ። ሐታ ኢዛ በለገ 40 ሰነ በግልጽ ተናገረው። 40 ዓመት ሞልቶት እኮ ማመጽ ጀመረ፣ አይገርምም ይላል አላህ። 40 ዓመት እንኳን አልፎት አልተመለሰም። የሚገርም ወንጀለኛ ነው የሚለው። ስለዚህ በአሁኑ ሰዓት ሸሩም ወጣትን ይፈልጋል። ፖለቲካውን ወጣትን ነው የሚፈልገው እንደምታውቁት። ፖለቲከኞችም ወጣትን ነው የሚያጠምዱት። ሸይጣንም ለወንጀል መስሪያ ወጣትን ነው የሚያጠምደው። በሴት በተቃራኒ ጾታ ወንጀል ወጣትን ነው የሚያጠምደው። ለሌብነትም ወጣትን ነው። ዘራፊዎችም ወጣትን ነው። ኧረ ጠንቋዮችም ወጣት ጋር ነው የሚያተኩሩት። አክፋሪዎችም ሲያከፍሩም ወጣቱ ጋር ነው የሚያከፍሩት፣ ወጣቱን ነው የሚይዙት። የአክፍሮት ኃይላትም ወጣት ጋር ነው የሚመጡት። ይሄ ጫወታም ኳስም ወጣት ጋር ነው የሚሄደው። ስፖርቱ በሙሉ እንግዲህ ስፖርትን በለው ያው ትልቅ ነገር ነው። በአሁኑ ሰዓት ወደ ሽርክም የተጠጋ ነው ስፖርት። ሰው ለስፖርት ቡድኑ ብሎ ከሙስሊም ወንድሙ ጋር ይጣላል። ለምን እኛ ቡድን አላሸነፍም ብሎ ይጋጫል፣ ይሳደባል፣ ስሜት ውስጥ ይከታል። እየተመለከ ነው ማለት ነው። አደጋ ነው። ወጣትነት በአግባቡ በስነ ስርዓቱ ካል አላህ ወጣትን ይፈልጋል። እስላምም ወጣትን ነው የሚጣራው። ስለዚህ ወጣት ማጋ መሄድ አለበት፣ ወደሚያዋጣው ጋር መሄድ አለበት። ሚያዋጣህ ማን ነው? እስላም ነው፣ ቁርአን ነው፣ ሐዲስ ነው። የፈጠረህ አላህ ቁርአንን ለአንተ ያወረደው። ቀብር ላይ ትጠየቃለህ፣ የቂያማ ቀን ትጠየቃለህ። በወጣትነት ምን ሰራ ትባላለህ። ምን ብለህ ልትናገር ነው? ወጣትነቴን በፖለቲካ አሳለፍኩት፣ ወጣትነቴን በስፖርት አሳለፍኩት፣ ወጣትነቴን ስበላ ስጠጣ ስዝናና ፈታ ዘና ብዬ አሳለፍኩት፣ ፍንዳታ ፍንድት ብዬ ይሆናል መልስ አይሆንም፣ መልስ አይሆንም። ወጣትነትህን ለቁርአን፣ ለሐዲስ፣ ለዕልም፣ ለዳዕዋ፣ ለዒባዳ፣ ለኸይር ስራ ስታውለው ነው አንድ እስላምን ለቀጣዩ ታሻግራለህ። ሁለተኛ አላህ ፊትን ቀርበህ አታፍርም። አህባሾች ሲመጡ ተጨባጭ ያየነው ንገራቸው። አህባሾች እንደመጡ ሱፊያ ነን ብለው በሱፊያ ሽፋን ለመንቀሳቀስ ሞክረው ሽማግሌ ሱፊያዎችን ሰበሰቡ። ያው ሱፊያ ዓሊሞች የሚሏቸው ሽማግሌዎች ከየመስጂዱ ከየገጠሩ ሰብስበው መጥተው ኮርስ ሰጧቸው። አልዋጥ አላቸው ለሽማግሌ ሱፊያዎች የአህባሹ ትምህርት በፍጹም አልዋጥም አላቸው። አይሆንም እንዲያ ለምን እያከፍራሉ። እከሌ ካፊር ነው፣ እከሌ ካፊር ነው፣ እከሌ ካፊር ነው፣ እከሌ ካፊር ነው። ሰቀጠጣቸው። ለጆሯቸው አልገ በጣም ከበዳቸው። ኧረ ምንድነው ይሄ? ጎረበጣቸው። ሊቀበሉ አልቻሉም። ለምን ሱፊያ ወሃቢያ ይጠላል። ወሃቢያን መጥላታችሁ ጥሩ ነገር ነው፣ ግን የምትናገሩት ይከብዳል፣ በጣም ይከብዳል። የታለ ማስረጃው? ከበዳቸው። ተዋቸው፣ በቃ خلاص ተዋቸውና ለብቻቸው የሚሰጧቸው ጀምዕየት አህል ሱነት ወልጀማ ወሱፊያ ብሎ ማህበር መሰርተው አስረከቧቸው። ከዛን ለራሳቸው ሌላ ማህበር የኢትዮጵያ ትምህርት ምናምን ማህበር ብለው ሌላ ማህበር መስርተው ምን አደረጉ? ወጣቱ ጋር ሄዱ። በቃ ያዋጣ ሽማግሌ ሀሳቡን አይቀይርም። ስለዚህ በደንብ መቅረጽ ቢቻለው ወጣቱ እንደብለው ወጣቱን ሰበሰቡ። ምን አድርጉት? ከጎኑ ሴት ያስቀምጡ። ለሴቷ ከአጠገቧ ወንድ አለ፣ ከወንዱ አጠገብ ሴት አለች። አንድ ላይ ሴቱ ወንዱም አንድ ላይ ይሰበሰባሉ፣ አንድ ላይ ይጨፍራሉ። መንዙማው፣ ጭፈራው፣ ነሺዳ group፣ ነሺዳ ጀማዓ፣ ነሺዳ ነሺዳ፣ በቃ ጭፈራ፣ ዳንስ አስገቧቸው። ወጣቱ ይህን ይፈልጋል። የፈለገቱን ሐሳብ አስታጠቁት ለወጣቱ። አሁን በየቦታው የአህባሽን አመለካከት የሚያራምደው ያዛን ጊዜ የቀረጹት ወጣት ሽማግሌ ሽማግሌ ሱፊያዎች የዛንም ተፍተዋቸዋል። አሁን እንኳን አሁን ይቅርና ህፃናትን መሰብሰብ ጀመሩ። ህፃናትን፣ ወጣትን በቃ ሌላው ተውት፣ ዝም ብለውት ማለት ነው። ሌላው ልጆቻችሁ ስጡ ማለት ጀመሩ። ሽማግሌ ሱፊያዎችን ልጆቻችሁ ስጡን ማለት ጀመሩ። ለምን? ሸሩም ሲመጣ ወጣትን ነው የሚፈልገው፣ ኸይሩም ወጣትን ነው የሚፈልገው። እና አሁን ቁረይሾች ነቢዩን ሰለላሁ ዐለይሂ ወሰለም የከሰሱበት አንዱ ነጥብ ምንድነው? ወሰፈሃ አሕላመና፣ ወጣቶቻችንን አጃጅሎ ወሰደብን አሉ። ስለዚህ ወደለለ አባአና፣ አባቶቻችንን ደግሞ ጠማማዎች ናቸው፣ ቅድመ አያቶቻችን ከመንገድ ውጭ ናቸው ብሎ አለብን። ይህ ሁሉ ክስ አቅርበናል። ፈኢማ አንተ ኩፈሁ ወይም አስቆምልን አስቆምልን አና ከኛ አስቆምልን፣ ወኢማ ወይም አን ቱኸልየ በይነና ወበይነሁ በእኛና በሱ መሃል አትግባ። ቱኸሊ ማለት ስጠን፣ እጅን አንሳ ማለት ወይም እጅ በእኛና በሱ መሃል በሚደረግ ነገር ላይ እጅን አንሳ አሉት። ፈኢነከ እጅን አንሳ ብለን የምንጠይቅበት ምክንያት ፈኢነከ አንተ ስለሆንክ ነው። ዐላ ምስሊ ማ ነሕኑ ዐለይህ እኛ ባለንበት እምነት ያለው አንተም እንደኛው ነህ፣ በእምነት በአቋም አንተም እንደኛው ነህ። ምን ኺላፊ የእሱ ተቃራኒ ነህ። ስለዚህ በአቋም በዓቂዳ እኛ እናንተ አንድ ስለሆን ፈነክፊከሁ አንተ ዝምድናውም ይዞ ምንም ይዞ ጨከን ላትል ትችላለህ። ብቻ እጅን አንሳ እንጂ ፈነክፊከሁ እኛ እንበቃሃለን፣ እኛ እናሳርፍልሃለን። በቃ ለምን ዓቂዳችን አንድ ነው። ለዓቂዳ ተቆርቋሪ ስለምትሆን አንተ ያንተን ዓቂዳ የሚነካ ነገር እናስወግድልሃለን፣ ብቻ እጅን አንሳ ብለው አሉት። እንግዲህ አቡ ጣሊብ ምን ይላል? ፈቃለ ለሁም አቡ ጣሊብም ብሎ አላቸው። አቡ ጣሊብ ቀውለን ረፊቀን ለስለስ ያለ ንግግርን ተናገረ ከነሱ ጋር። ወረደሁም መለሳቸው፣ ረደን ጀሚለን ጥሩ አድርጎ አሳምሮ ሳያስከፋቸውም ማለት ነው። ሳያስከፋቸውም እሽም ሳይላቸው እምቢም ሳይላቸው አረጋግቶ በጥሩ ቃላት መለሳቸው። ፈንሰረፉ ተመልሰው ሄዱ። አንዱ እሱ ጋር ሄዱ። በቃ ወመዳ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ቀጠሉ። ዐላ ማ ሁወ ዐለይሂ እሳቸው ባሉበት አቋማቸው ላይ ወደፊት ቀጠሉ። ወደ አንድ አላህ ብቻ አምልኩ፣ በአላህ ላይ አታጋሩ እያሉ ሽርክን እያወገዙ ተውሂድን እያነገሱ ማስተማራቸው ቀጠሉ። ወሁወ ዐላ ማ ሁወ ዐለይሂ ዩዝሂሩ ግልጽ ያደርጋሉ ዲን አላህ የአላህን ዲን እምነት እስላምን ከፍ እያደረጉ ወየድዑ ኢለይህ ወደ እስላም እየተጣሩ ጉዟቸውን ቀጠሉ። የቆመ ነገር የለም ነው። አስቆምልን ብለው ነበር፣ አላስቆምም። እንደውም እያስፋፉ ነው። ቀጣዩ step ምን ይሁን? ቀጣዩ step አሁን ምንድነው? አሁን ይሄ ዛቻ አለበት አይደለ? አሁን ለሽምግልና ነው የመጡት አቡ ጣሊብ ጋር ወይስ ለማስፈራራት? አያቸው አመጣጣቸው ላይ ያቀርቡት ሐሳብ የሽምግልና ሐሳብ ነው ወይስ የዛቻ ሐሳብ ነው? ዛቻ ነው። እዚህ ጋር ያለው ዛቻ ነው። እጅን አንሳልን፣ እንዲያስቆምልን፣ እንዲያድርግልን፣ እንዲያስቆምልን፣ አለበለዚያ እጅን አንሳልን አውጣ፣ እኛ እናሳርፋለን። ይህ ዛቻ ነው። ድርድር ይመስላል፣ ግን ዛቻ ነው። ሌላው ነጥብ ኢንዛሩ ቁረይሽን። አንዳንድ ጊዜ እንዲህ አይነት አካሄዶች ይሄዳሉ። ባለፉት ወቅት አሁን ሁለተኛ ኢህአዴግ ነው ያለው። አንደኛው ኢህአዴግ ያለፈው ኢህአዴግ ባለበት ወቅት ስብሰባ በሆነ አጋጣሚ ህዝብን ጠርቶ እንዲያወያይ ነበር። ያው አህባሽን በግድ ሲያስጭን ማለት ነው። ምን ብለው እነዚህ ልጆች ተው በሏቸው፣ እነዚህ ድምጻቸውን የሚሰሙትን ተው በሏቸው። ምን ተነካ ብሎ ነው። ቆይ እሱን የሚያወያይ ይመስላል፣ ግን ምንድነው እያስፈራራ ስብሰባ ይጠራል፣ የሚያወያይ ይመስላል፣ ውይይት ይላል፣ ግን ዛቻ ዛቻ ነው የሚያስተላልፈው። እንዲህ አይነቱ ነገር አሁንም አለ፣ ነገም ከነገ ወዲያም ሊኖር ይችላል በተለያየ መልኩ ማለት ነው። ስለዚህ አንተ ሐቅን ከያዝክ ሊመክርህ መስሎ የሚያስፈራራህን አካል መቀበል የለብህም። በኋላ መክረናቸዋል ነው የሚለው። ነግረናቸዋል፣ መክረናቸዋል፣ እምቢ ብለው ነው። ምን ነገሩ? ምን መከሩ? አስፈራሩ እንጂ። ሰው ስታስፈራራው ይብስበታል። إنذار قريش የቁረይሾች ሁለተኛው step ምን ነበረ? إنذار قريش የቁረይሾች ማስጠንቀቅ፣ وتحديهم እልህ ውስጥ መጋባት لأبي طالب አቢ ጣሊብ ከአቢ ጣሊብ ጋር تحدي ያደረጉ። تحدي ማለት በቃ እስኪ ምን ታመጣለህ አይነት ነገር ማለት ነው። እስኪ ምን ታመጣለህ አስጠነቀቁ። ካሁን በኋላ ምንም የምታመጣው ነገር የለም አይነት ነገር አቀረቡት ለአቢ ጣሊብ። ምን ይላል? ولم تصبر قريش የመካ ሙሽሪክ ቁረይሾች አልታገሱም። طويلا ከባለፈው ለውይይት በሚመስል ዛቻቸው አቅርቦ ከሄዱ በኋላ ብዙም ሳይቆዩ حين رأوا النبي صلى الله عليه وسلم የአላህን መልእክተኛ ሲያዩዋቸው ماضيا እየቀጠሉ ነው። في عمله በስራቸው እየቀጠሉ ودعوته إلى الله ወደ አላህ የሚያደርጉት ዳዕዋ እንደቀጠለ ነው። እዚህ ጋር አያችሁ ትምህርት ወሰዳችሁ። ቢያስፈራሩ ማቆም የለብህም። ድርድር ሊኖር ይችላል። ተደራዳሪም ሊኖር ይችላል። ተደራዳሪ ሊኖር ይችላል። እዚህ ጋር ልብ ማለት ያለብን የአቡ ጣሊብን ደውር ተመልከት። አቡ ጣሊብ ከረሱል ጋር ሳስል በእምነት አይገናኝም፣ ግን በዘር አንድ ነው። አጎታቸው አሳልፌ አልሰጥህም፣ አሳልፌ አልሰጣችሁም በሚል ተገን እያደረገላቸው ነው። መከላከያቸው ሁኗል። እሳቸው ይቀጥላሉ። ዘርን መጠቀም ማለት እንደዚህ ነው። ጎሳን መጠቀም ማለት እንደዚህ ነው። ብሔርን መጠቀም ማለት እንደዚህ ነው። አንተ ወደ ተውሂድ ዳዕዋ ታደርጋለህ፣ ወደ እስላም ዳዕዋ ታደርጋለህ። ሰው ሊነካ ሲመጣ እንዴ የኛ ልጅ ማን ነው የሚነካው ይልሃል። ሙስሊም ባይሆንም ማለት ነው። ያ አካል ሙስሊም አይደለም፣ ግን በጎሳ አንድ ነህ፣ በዘር አንድ ነህ፣ በብሔር አንድ ነህ። ግን አሳልፎ አይሰጥህም። ሰው ሊነካም ሲመጣ ይከላከላል። በቃ እኛ እንመክረዋለንና ታዲያ ምንድን ነው አበዛችሁት፣ ዞር በሉ ይልልሃል። ከዛ አንተ ታስተምራለህ፣ ወደ ዘርጋ ትመጣና እንደዚህ እኮ ነው ሐቁ እውነታው ይሄ ነው ትላለህ። እንደሱ ነው፣ አይጨክኑም። ጨክኖ አሳልፎ አይሰጥሁም። ነቢዩላህ ሉጥን በተመለከተ አላህ ምን ይላል? ወለውላ ራህጡከ ለረጀምናከ አሉ። ጎሳዎች ባይኖሩ ኖሮ ቀጥቅጠን ነበር ምንገድልህ አሉ። ግን ጎሳህን ፈርተን ነው አሉ። እርምጃ ያልወሰድንብህ አሉ። እሳቸው ዳዋቸው ላይ ይቀጥላሉ፣ ትምህርታቸው ላይ ይቀጥላሉ። እና መቀጠላቸውን ሲያዩ ባለፈው አቡ ጣሊብን መጥተው አስፈራርተው ተነጋግረው ጥሩ መልስ ሰጥቷቸው ሂዶ አልነበረም? ግን ምንም ለውጥ የለውም። በቃ ሸወደን፣ አቡ ጣሊብ ሸወደን፣ አታለለን። ምክንያቱም ዳዕዋው ቀጥሏል፣ ትምህርቱ ቀጥሏል፣ የቆመ ነገር የለም። ይህን ሲያዩ መታገስ አልቻሉ። ወዳዕወተው ኢለላህ ፈቀድ አክሰሩ በጣም አበዙ፣ ዚክረሁ ስለሳቸው መናገር አበዙ በየቦታው። ኧረ ይህ ሰው አንድም ኧረ አበዛውንሳ ኧረ አሁንሳ አበዙ በጣም። ወተዛመሩ ዐለይህ ወተዛመሩ ፊህ በነቢዩ ስ ሰለም አሴሩ ማለት ነው። ሁሉም ተነጋግረው ተወያይተው አንድ ችግር ልፍጠርበት አንድ ነገር ማድረግ አለብን እያሉ መወያየት ጀመሩ። ثم مشوا إلى أبي طالب አሁንም ወደ አቡ ጣሊብ ጋር ሄዱ። ወቃሉ ብለዋል ያ አባ ከእሳቸው ጋር አይናገሩም። ማጋ ነው የሚሄዱት? አቡ ጣሊብ ጋር ነው። ለምን እሳቸው ጋር አይሄዱም? ከእሳቸው ጋር ባለፈው የተናላ ስንቴ መጥተው ተወያይተው ተነጋግረው ቁርአን ይወርዳል፣ እነሱ አንድ ሲያቀርበው አንድ ሲባል ተስፋ ቆርጠዋል። ነብዩ ሰለላሁ ዐለይሂ ወሰለም በግላቸው እናሳምናለን አይችሉም። አይተናል። ከዚህ ቀደም ብዙ ውይይቶች ተካሂደዋል። ከሞት በኋላ መነሳትን በተመለከተ በነብይነታቸው አላህ በብቸኝነት መመለክ አለበት ዙሪያ ተወያይቶ ተስፋ ቆርጠዋል። አሁን አቡ ጣሊብ በሽምግልና ነው። ለምን ይሄኛ የሚሉት ሰው አለ። አንዳንዴም ደግሞ ምን ያስፈልጋል መሰላችሁ? ከጀማዓ ውስጥ እንደ መስጂድም እንደሆነስ ውስጥ አንድ ለስላሳ ሰው ያስፈልጋል። እሱን ፊት ለፊት ታደርጋል። እሱ ጥሩ ይወያያል፣ ይደራደራል። አንተ ከውስጥ ስራ ትሰራለህ። አንተ ወደፊት ትቀጥላለህ። ተደራዳሪ ነው። ጥሩ ምንድነው የሚባለው? ጥሩ መነጋገር የሚችል ዲፕሎማሲያው ጥሩ ዲፕሎማሲ የሚችል ሰውን ታስቀምጥና እሱ ያዋያል፣ ያነጋግራል ይላል። አንተ ስራን ትቀጥላለህ። ይሄ ወሳኝ ወይ አንተ መሆን አለብህ ወይ ሌላ መሆን አለበት እንጂ የዲፕሎማሲያዊ ንግግር የሚናገሩ ሰዎችን መዘርጠጥ የለብህም። አንተ እየተለሳለስክ ነው እንዲህ ጠገቡት ምን አመጣለሁ ዞር በል አንተ በቃ አትበለው። ይስራ። ይህ ትልቅ ስራ ነው። ገብቶሃል? ዲፕሎማሲያዊ አቀራረብ የሚችልን ሰው አትንካው። ጥሩ ስራ እየሰራ ነው፣ ያቀዘቅዛል። አንተ ደግሞ ዳዕዋውን ታደርጋለህ። ቀጥል፣ ዳዕዋውን ቀጥል። ጥሩ የሚናገር ሰው ደግሞ ይናገር፣ እሱም ያለስልስ። እንደዚህ ይስራን ይስራ። ሽማግሌዎች፣ አባቶች ይሄ መሰራት አለበት። ይሄም ጥሩ ጎን አለው በራሱ ማለት ነው። መርሐባ መጡና አቡ ጣሊብ ወቃሉ ብለው አሉት፣ ያ አባ ጣሊብ አሉት፣ አንተ አቡ ጣሊብ አሉት፣ إن لك سنا إن لك سنا አንተ እድሜ ከፍ ያለ ነው፣ እድሜ ከፍ ያለ ነው። وشرفا ክብርህም ከፍ ያለ ነው። ومنزلة ደረጃም አለህ فينا በእኛ ውስጥ እናከብረሃለን። የእድሜ ባለጸጋ ነህ፣ የተከበርክ ሰው ነህ። ስለዚህ አንተን ሐያ አድርገን ነው በቃ ይህ ሁሉ ደረጃ ስላለ የአንተ ነገር ይዞን ነው። ወይና እኛ ቀድ እስተንሀይናከ ከዚህ ቀደም ከልክልልን ብለንህ ነበር። ምን እብን አኺክ ከወንድምህ ልጅን እንድትከለክልልን ነግረንህ ነበር። ፈለም ተንሃው አልከለከ ዐና ከእኛ ላይ እንዲቆም አላስደረክልንም። ወኢና ወላህ እኛ አሁን በአላህ እንምላለን አሉ። በማን ነው የሚምሉት? በአላህ። ሙስሊም ናቸው እንዴ? ለምን በአላህ ይምላሉ? በአላህ ለምን ይምላሉ? አላህን ያውቁታል ያመልኩታልም ጭምር። ችግራቸው ምንድነው? ማጋራት ነው። አላህንም ያመልካሉ፣ ከአላህ ውጭ ያለንም ነገር ያመልካሉ። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሏቸው? ከአላህ ውጭ የምታመልኩትን ተውና አላህን ብቻ ማምለኩን ቀጥሉ ነው ያሏቸው። በቃ እነሱ ደግሞ አላህንም እናመልካለን ከአላህ ውጭ ያለነውም እናመልካለን፣ ሁሉም በጋራ እንይዛለን ነው። አይሆንም። ተግባባን? ሽርክና ተውሂድ አበደን አይቀላቀልም። አበደን አይቀላቀልም። ልብ በሉ ወጣቶች፣ የሆነ አንድ ዘፋኝ አለ ሀገራችን ውስጥ የሆነ እንዲህ ብሎ ዘፈን አሉ፣ የሆነ እያገናኘ አንቺም ካልወጣሽ ከሲፈቱ ስታ እሱም ደግሞ ምናምን ነገር ቤቴ ሰፊ ነው በጋራ እንኑር አይነት ነገር፣ በቃ አንቺም በእምነትሽ እኔም በእምነቴ በጋራ እንኑር የሚባል ነገር የለም። ሙስሊም ስትሆን ሽርክን አውግዘ ከቀልብህ አውጥተህ በተውሂድ ቀጥ ብለህ እንጂ ችግር የለም። በቃ ዙር ሲደርስ ለአላህ ሰግዳለሁ፣ ከዙር በኋላ ደግሞ ለቀብሩ፣ ለሼኹ፣ ለእንጨቱ፣ ለድንጋዩ፣ ለወንዙ፣ ለፀሐዩ፣ ለጨረቃው፣ ለአውሬው፣ ለባለባቱ አይሰራም። ተውሂድ ከያዝክ አላህ ብቻ ነው። ከዛ ውጭ ላ ብሎ መጀመር ላ የለም። ከቀልብ ሁሉ ጠራርጎ አውጥቻለሁ። ኢላላህ አላህ ብቻ። ይህ ነው ቁረይሾች ጋር የተጣሉት በዚህ ነው እንጂ አላህን ያውቃሉ፣ በአላህ ይምላሉ፣ አላህንም ያመልካሉ፣ ይለምናሉ። ግን ትንሽ ቆይና ደግሞ ወደ ሁበል፣ ወደ ዑዛ፣ ወደ ላት የሚሏቸው ጣዖት አሏቸው። ወደ እነሱ ይሄዳሉ። ጥሉ እዛ ላይ ጥሉ እዛ ላይ። ይሄን ተው፣ አላህን ብቻ ያዙ። አይ ሁለቱንም እንይዛለን፣ ደምረን ሁለቱንም የምንይዘው አይሆንም፣ ይሆናል ግብ ግብ። ይሄ ነው የነበረው። በቃ የሙስሊም መሆን ያለመሆን ልዩነቱ እዚህ ጋር። እኛም ብሎ እያንዳንዳችን በግላችን አላህ ፊት ቀርበን ሳንዋረድ ከአሁኑ ጥርት ማድረግ አለብን ተውሂዳችን እዚህ ጋር ነው። በቃ ያለ አላህ ባንተ ቀልብ ማንም መኖር የለበት፣ ማንም ምንም። ለምን አባት አይሆንም?
ለምን እናት አትሆንም? ለምን ራስ አትሆንም? የራስን ስሜት እንኳን ማውጣት አለብን። ራስ የምትወደውን ነገር ለአላህ ብለህ ተው። አላህ ካዘዘህ ደግሞ የምትጠላውን ነገር ተግብር። አላህ ነው ያለው። እዛ ደረጃ መደረስ አለበት። እና ወላሂ አሉ እኛ በአላህ እንምላለን፣ ላ ነስቢሩ ዐላ ሃዛ በዚህ አካሄዱ አንታገስም አንታገስም። ምን ሸትሚ አባኢና አባቶቻችን እየሰደበ፣ ወተስፊህ አሕላሚና ወጣቶቻችን እያሞኝብን እየወሰደብን፣ ወዐይቢ አሊሀቲና ምናመልካቸውን አማልክቶቻችን እያስነወረብን ወላሂ አንሰብርም አሉ። ሐታ ተኩፈ ዐና እስክታስ ወይ አስቆምልን አስቆምልን፣ አው አለበለዚያ ኑናዚለሁ አለበለዚያ ምን ታደርጋለህ? ቱናዚለሁ እጅ አንሳ ወእያክ አንተና እሱ ተለያዩ። በቃ እጅ ፊ ዛሊክ በዚህ ጉዳይ ላይ አንተና እሱ ይለይልናል። አንተና እኛ በሱ ጉዳይ ላይ ይለይልናል። ሐታ የህሊከ አሐዱል ፈሪቀይን ከሁለት አንዳችን እስክንጠፋ ድረስ። ثم እንዲህ እንሰረፍ ከዛ ይህን ተናግረው ሄዱ። ኑናዝል ማለት በቃ ይዋጣልን፣ በቃ ይዋጣልን እንጂ አንተም ከሱ ጋር ነኝ የምትል ከሆነ እንገጥመሃለን። አይ ካልክ እጅን አንሳ ከሱ ጋር እንገጥማለን እንጂ በየጊዜው እየመጣን ሐሳብ እየሰጠን አስቆም ስንል እየሸወድከን እያታለልከን እየመለስከን አይሆንም። የመጨረሻ የሚል ዛቻ እና ምን ታመጣለህ አይነት ነው። በቃ ምን ታመጣለህ የመጨረሻው እናከብራለን፣ ትልቅ ሰው ነህ፣ እንዲህ ነህ፣ እንዲህ ነህ፣ ግን ይሄን ካላስቆምክ በቃ አለቀ የሚል ነገር ተናግረው ይሄ ወዐዙመ ከበደ። የዛሬው ሐሳባቸው በጣም ጠንከር ያለ ነው፣ ጠጠር ያለ ነው። ስለሆነም ዐላ አቢ ጣሊብ ለአቡ ጣሊብ ከበደው። ሃዛ ተሐዲ ይህ መጋፈጥ ይህ በጣም ተሐዲ እልህ የተሞላበት ንግግራቸው ምን ታመጣለህ የሚለው አካሄዳቸው ከበደው። ወኢንዛር ማስጠንቀቂያው ማለት ምንድነው? በቃ ያ ክብሩ፣ ያ ደረጃው፣ ያ ግርማ ሞገስ ሁሉ አፈር ደች ያበሉት ማለት ነው። ከዚህ ፊት ራሱ የሚከበርበት የነበረው ለነብዩ ሰለላሁ ዐለይሂ ወሰለም ይከላከልበት የነበረው ነገር ሰረዙት። በቃ ቆርጠነዋል፣ የለም አበቃ ብለዋል። ስለዚህ ምን ይሻላል አሁን? አሁን በቃ የመጨረሻ ደረጃ ደርሰዋል። በቃ አሁን ልንገዳደል ነው፣ መገዳደል የቀረው እዚህ ደረጃ ከደረሱ ከበደው በጣም። እናም ፈደዓ ረሱለላሂ ሰለላሁ ዐለይሂ ወሰለም እንግዲህ ሰው ድብድብ ውስጥ መገዳደል ውስጥ ከምንገባና ደም መፋሰስ ውስጥ ከምንገባ እስኪ ላናግረው እንዲህ የወንድም ልጅ ላናግረው ብሎ ነብዩን ጠራቸው። አቡ ጣሊብ ጠራቸውና ወዘከረ ለሁ ማ ቃሉሁ ያሉትን ነገር በሙሉ ነገሩት፣ ነገራት ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸውና ነግሮ ካበቃ በኋላ ምን አላቸው? ወቃለ ለሁ አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም አብቂ ዐለየ ወዐላ ነፍሲከ መኖር አይሻልም ወይ? እኔም ልኑር አንተም ብትኖር አይሻልም ወይ አሉ። ምንድነው አሁን ምን ደረጃ ደርሷል ማለት ነው? በቃ አሁን ልንገዳደል ነው። ካሁን በኋላ ተለማምጬ በዲፕሎማሲያዊ ንግግር እነሱ መመለስ ምችልበት ደረጃ አልፈዋል። በቃ አሁን ሰይፍ ልንማዘዝ ነው። ወይ እነሱ ይሞታሉ ወይ እኛ እንሞታለን። ያ ከሚሆን ምን አለ አንተ ትንሽ ረገብ ብለህ እኔም ብኖር አንተም ብትኖር ምን አለበት? አብቂ አላ ነፍሲከ አለየ ወአላ ነፍሲከ እኔም አንተም እንድንኖር ብታረግ አይሻልም ወይ አሏቸው። አንድ ቀጥሎ አሁን ቀጠሉ። ወላ ቱሐምልኒ አትጫንብኝ፣ አታሸክመኝ፣ ምን አልአምሪ ከነገር ማ ላ አጢቁ ማልችለው ነገር አታሸክመኝ። ማለት ምንድነው? እምቢ አትበለኝ። እምቢ ካልክን ማልችለው ነገር ውስጥ ምን ነው የምገባው? በቃ አሁን እነሱን መደራደር አልችልም። ከእነሱ ጋር ምንም የምናገርበት አንደበት የለኝም። ብዙ ቀን አለስልሼ አርግቤ መልሻቸዋለሁኝ። አሁን ግን ያ ምላስ የለኝም። ጨንቆኛል፣ በቃ ጨንቆኛል። ማልችለው ነገር አታሸክሙት፣ ጨንቆኛል፣ ምንም አልችልም። በቃ አሁን የምችለው እኔ አንተን ማሸነፍ ብቻ ነው፣ እነሱን ማሸነፍ አልችልም ካሁን በኋላ። ስለዚህ ምን ትላለህ ብሎ አሏቸው። ተመልከቱ እንግዲህ አቡ ጣሊብ የመጨረሻ ደረጃ ደርሰዋል። ፈደዓ ጀይድ ወላ ቱሐምልኒ ምን አልአምር ማ ላ أطيق فለማ ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአቡ ጣሊብን ንግግር ከሰሙና ካዩ በኋላ ምን ተረዱ? ضعፈሁ ለሳቸው መከላከል የማይችል መሆኑን ደካማ መሆኑን ተረዱ። የዛኔ ቃለ ብለው አሉ፣ ያ ዐም አሉ። አሁን እሳቸውም አቋም ላይ ደረሱ። እኔ በአንተ እስካሁን ተመክቼ አላቅም። እኔ በአንተ ተመክቼ አላቅም። በቤተሰቤም ተመክቼ አላቅም። በዘሬ በጎሳዬም ተመክቼ አላቅም። ግን እንደ ዘር እንደ ጎሳ እንደ ቤተሰብ እስካሁን ከለላ አድርገህልኛል። አሁን ግን እንደማየህ ከሆነ ይህንንም ልትተወው ነው። በቃ ይህንንም ለማቆም የወሰንክ ይመስላል። አብሽር፣ እስካሁንም በአንተ ላይ አልነበርኩኝም። ምን አሉት? ቃል ያ ዐም አጎቴ ሆይ ወላሂ እኔ በአላህ እምላለሁ አሉ፣ ለው ወደዑ ሸምሰ ፊ የሚኒ ፀሐይን ኢንሻአላህ ከአዛን በኋላ ና ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወላሂ በአላህ እምላለሁ አሉ፣ ለው ወደዑ ሸምሰ ፊ የሚኒ ፀሐይን በቀኝ እጄ ቢሰጡኝ ይላል። ከዚህ ሐሳባቸው በፊት ሌላ የመደራደሪያ ሐሳብ ያቀረቡት አለ ቁረይሾች። ነብዩ ሰለላሁ ዐለይሂ ወሰለም ይሄን እንዲናገሩ ያስደረገ እሱ ምንድነው? በሌላ ጊዜ ቁረይሾች አቢ ጣሊብ ጋር መጡና አቢ ጣሊብ ወይ አሁን አንድ ሐሳብ ይዘን መጥተናል። ይህ የወንድምህ ልጅ እንዲህ የሚሆነው ተለምኖ ተለምኖ እምቢ የሚለው ምናልባት ስልጣን ፈልጎ ከሆነ ይንገረን፣ እንሾመዋለን፣ መሪ አድርገን እንመርጠዋለን። ያለሱ ሐሳብ አንድም ነገር አይፈጸምም ምድር ላይ፣ ይንገረን። አይ ወይም ደግሞ ሀብትን ፍለጋ ከሆነ የሁላችንም ሀብት ሰብስበን ሰጥተነው ከሁላችን በላይ ሀብታም እንዲሆን እናደርገዋለን። ወይም ደግሞ በወጣትነቱ ልጃገረድ ስላላገባ የልጃገረድ ፍቅር የሴት ፍቅር ከሆነም ይንገረን፣ ቆንጆ የተባለችዋን መርጠን እንሰጠዋለን። ደግሞም ከዚህ ውጭ ነው ደግሞ ከሆነ ያመዋል ማለት ነው። ስለዚህ ዓለም ላይ አለ የሚባል ሐኪም ቤት ወስደን እናሳክመዋለን። ብቻ ምን አይበለን? ሽርክ ተው አይበለን። ሽርክ ተው አይበለን። ምናመልካቸውን አማልክቶች አቁሙ አይበለን። ተነገራቸው ለረሱል ይህ ምርጫ ሲነገራቸው ምን አሉ እሳቸው? ወላሂ በአላህ እምላለሁ። አሁን እነሱ የቻሉትን ሁሉ ሊሰጡ አይደለ? የቻላችሁትን አይደለም። ለው ወደዑ ሸምሰ ፊ የሚኒ ፀሐይን ችለው ማለት ነው። ፀሐይን ማውረድ ችለው በቀኝ እጄ ፀሐይን ቢያስጨብጡኝ ትልቅ ስልጣን አይደል ይሄ? ወልቀመረ ጨረቃን ደግሞ አሉ ፊ የሳሪ በግራ እጄ ቢያስጨብጡኝ እንደዚህ በቃ ምቆጣጠር በቃ ዓለምን እንድቆጣጠር በሙሉ እንኳን ቢያደርጉኝ አይደለም የሚችሉትን አይደለም ማይችሉትን እንኳን ችለው የሚያደርጉ ሆኖ ቢያደርጉትም እንኳን ኖሮ አላ አን አትሩከ እኔ እንድተው ብሎ ይሄ ሁሉ ቢደረግልኝ ሀዘል አምረ ይሄን ነገር ላኢላሃ ኢለላህን ማስተማር እንድተው ቢያደርጉ ሐታ ዩዝሂረ አላህ እኔ ምተው አይደለሁኝም ሐታ ድረስ ዩዝሂረሁ አላህ አላህ ግልጽ እስኪያደርገው ድረስ ይህን እስላም ይህን ላኢላሃ ኢለላህ ዓለም ላይ የበላይ እስኪያደርገው ድረስ አው ወይም አህሊከ ፊህ እሞታለሁ እሱን እያስተማርኩ እሞታታለሁ ወይም እያስተማርኩ ተሳክቶልኝ ግልጽ አደርገዋለሁ እንጂ በምንም እቀይረው አይደለም። መደለያ ምናምን በፍጹም ማስፈራሪያም ይሁን መደለያ ወደ ኋላ አይለኝም ብለው ነገሩ። ማ ተረክቱ አልተውም ይሄን ነገር አሉ። ከዚያን በቃ አቋማቸውን ገለጹ። ይህን አቋማቸው ከገለጹ በኋላ አሁን ምን ይጠብቃሉ?
አቡ ጣሊብ ተስፋ ቆርጧል። እሳቸውን የተማጸነ ነው። አቋማቸውን ገልጸዋል። ካሁን በኋላ የሚመጣው ነገር አስቡት። እኔ በሆን በዛ ቦታ ነቢዩ ስ ثم استعبر እንባቸው መጣ፣ ወበካ አለቀሱ፣ እንባቸውን አፈሰሱ። ካሁን በፊት ከጎናቸው ነበረ፣ ሲያግዛቸው ነበር። አሁን እጁን ሊያነሳ ነው። ቆራጥ አቋም ነግሯቸዋል። እሳቸውም ቆራጥ አቋማቸውን ነገሩ። ማንም ከጎናቸው እንደሌለ አውቀው ብቻቸውን ለመቆም ወሰኑ። አለቀሱ። ሲያለቅሱ ሲያይ አቋማቸውን ወዓደት ኢላ አቢ ጣሊብን አሪቃ፣ አቡ ጣሊብ ጋር እንደገና መንፈሱ ታደሰ። አቋማቸውን ሲያይ እንባቸውን ሲያይ በቃ እሱም አቋሙን ቀየረ። ርህራሄው ተመልሶ እሱ ጋር መጣ። ወሲቃ በራስ መተማመን ጠፍቶበት ነበር። አሁን በራስ መተማመን መጣለት። ፈቃለ ብሎ አላቸው፣ እዛብ በቃ ሂድ፣ የብን አኺ ወንድም ልጅ ሆይ፣ ፈቁል ማ አሕበብት የፈለግከውን ተናገር፣ የፈለግከውን አስተምር፣ የወደድከውን ሁሉ አስተምር። ፈወላሂ በአላህ እምላለሁኝ ላ ኡስሊሙከ ሊሸይን አበዳ ለምንም ነገር አሳልፌ አልሰጥህም፣ እታገላለሁ፣ ከጎንህ እቆማለሁ። እኔ በሕይወት እያለሁ ማንም አደጋ አያደርስብህም። ቀጥል፣ የፈለግከውን አስተምር አላቸው። እሳቸውም ተደስተው ሄዱ። እንግዲህ አሁን የቀየረው ምንድነው? የአቡ ጣሊብን መውቅፍ ጥንካሬያቸው። አንተ ጠንካራ ስትሆን ጠላት ይርበደበዳል። ጠንካራ ስትሆን ወዳጅ አብሮ ይጠነክራል። በጠንካራ አቋም ላይ ልፍስፍስ ስትሆን ጠላት ይጠነክራል፣ ወዳጅ ደግሞ ሞራሉ የበለጠ ይወድቃል። ስለዚህ በዓቂዳ ዙሪያ በላኢላሃ ኢለላህ ዙሪያ ሁሌም ጠንካራ አቋም መኖር አለብን። ጠላት ሺህ ጊዜ ቢጠነክር ያንተ ጥንካሬ ያሸንፋል፣ ወዳጆችን ደግሞ ብርታት ይሆናቸዋልና ይህ ትልቅ ትምህርት ነው። በሰማነው የምንተገብር ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።